በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። ለቤተ ክርስቲያን መሪዎች የተጻፈ መልእክት በሚል በተከታታይ ስናየው የነበርነውንና የመጨረሻውን ክፍል ዛሬ ስለ ዲያቆናት የሚናገረውን ነው የምናየው። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁ አዳዲስም የሆናችሁ አሁንም subscribe እንድታደርጉ በአክብሮት አሳስባለሁኝ። ዲያቆን ማለት ዲያኮኖስ ከሚለው የግሪክ ቃል የተገኘ ሲሆን ትርጓሜውም አገልጋይ ማለት ነው። ስለ ዲያቆናት ለመጀመሪያ ጊዜ ተገልጾ የምናገኘው በሐዋርያት ሥራ ምዕራፍ 6 ላይ እንደሆነ ይታወቃል። የመጀመሪያዎቹ ዲያቆናት የሐዋርያት ረዳት በመሆን እንዲያገለግሉ በሐዋርያት እንደተሾሙ ወንጌላዊ ሉቃስ በሐዋርያት ሥራ ምዕራፍ 6 ላይ ገልጾት እናገኛለን። ምዕራፍ 6 ከቁጥር 3 ጀምሮ እንደዚህ ይላል። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን በማለት ቅዱሳን ሐዋርያት ለምዕመናን በዘመናቸው ለነበሩት ክርስቲያኖች ይህንን ሐሳብ እንዳቀረቡ በሐዋርያት ሥራ ላይ ተገልጾ እናገኛለን። እነርሱ ቃሉን ብቻ እንዲያገለግሉ፣ በጸሎት እንዲያገለግሉ፣ ነገር ግን ከስር ያለውን ምዕመናንን በቅርብ በሚያስፈልጋቸው ነገር ሁሉ ከማገልገል አንጻር የሐዋርያት ረዳቶች በመሆን እንዲያገለግሉ እነዚህ ሰባቱ ዲያቆናት እንደተመረጡ በሐዋርያት ሥራ ላይ ተገልጾ እናገኛለን። ቁጥር 4 ጀምሮ ያለውን ስናነበው እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። ሐዋርያት ያመጡት ሐሳብ፣ ሐዋርያት ያመጡት ይህ ቃል ሕዝቡን ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁድነት ገብቶ የነበረውን የአንጾኪያዊውን ኒቆላዎስን መረጡ ይላል። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። ከጸለዩም በኋላ እጃቸውን ጫኑባቸው። እንግዲህ ሐዋርያት ይህንን ሹመት ከመስጠታቸው በፊት መጀመሪያ በመልካም ስራ የተመሰከረላቸውን ምዕመናን የሚያውቋቸውን ምዕመናን የመሰከሩላቸውን መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ በማለት ለሕዝበ ክርስቲያኑ ነበር ይህንን እድል ሐዋርያት የሰጧቸው። ምዕመናንም ደስ ብሏቸው በምዕመናኑ ዘንድ የታወቁ በመልካም ማንነታቸው በስነ ምግባራቸው በጥበብና በሞገስ የተሞሉትን መረጡ። ሐዋርያትም ሾሟቸው። ስለዚህ የመጀመሪያው ይህ ሲሆን ባለፈው ክፍል ጢሞቴዎስ ላይ ኤጲስቆጶሳት፣ ጳጳሳት፣ ቀሳውስት ብለን በየደረጃው በማዕረግ የተከፋፈሉትን እንዳየነው ሁሉ ሐዋርያው ጳውሎስ በዚህ በአንደኛ ጢሞቴዎስ ባለፈው ስናይበት በመጣነው ክፍል ላይም በሐዋርያት ሥራ ምዕራፍ ይቅርታ በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 8 ጀምሮ ስለ ዲያቆናት እንዲህ ሲል ነው የገለጸው። እንዲሁም ይላል እንግዲህ ከዛ በፊት ኤጲስቆጶሳት፣ ጳጳሳት ብለን በቤተ ክርስቲያን ማዕረግ በረኛነት ደረጃ ስለሚመረጡ ሰዎች ሐዋርያው ለጢሞቴዎስና ለቲቶ የጻፈውን አይተን ነበር። ስለ ዲያቆናት ደግሞ እንዲህ ሲል ነው የገለጸው። እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ የወይን ጠጅ የማይጎመጁ፣ ነውረኛ ረብን የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 8 ጀምሮ።
ዲያቆናት አለ ጭምቶች፣ የሰከኑ፣ በሁለት ቃል የማይናገሩ። ምክንያቱም የዲቁና አገልግሎት በምዕመናንም በአገልጋዮችም በመሪዎችም መካከል ሆኖ ማገልገል የውስጥ አገልግሎት መፋጠን ስለሆነ በሁለት ቃል የሚናገሩ፣ የአንዱን ወዲያና ወዲህ ነገር የማያመላልሱ፣ ቁጥብ የሆኑ፣ በሁለት ቃል የማይናገሩ፣ በአንድ ምላስ በአንድ አፍ ሁለት ምላስ እንደሚባለው እንዳይሆን በሁለት ቃል የማይናገሩ፣ ለብዙ የወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ። እንግዲህ ነውረኛ ረብ የሚለውን ባለፈውም አንስተናል። ተገቢነት የሌለው ጥቅማ ጥቅም ማለት ነው። በዘመናችን ብዙ ጊዜ እንደሚነሳው አዎ ያለ አግባብ የሆነ በተለይ ሙስና ሊሆን ይችላል፣ ጉቦ የምንለው ባለፈውም በትኩረት ያነሳነው ነጥብ ስለሆነ እዚህ ላይም ስለ ዲያቆናት ምርጫም ሐዋርያው ጳውሎስ አዎ በሁለት ቃል የማይናገሩ፣ ለብዙ ጠጅ የወይን ጠጅ የማይጎመጁ ካለ በኋላ ነውረኛ ረብን የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ፣ በንጹሕ ሕሊና ሐዋርያው ጳውሎስ ስለ ራሱ ሲናገር በሐዋርያት ሥራ ምዕራፍ 23 ላይ አዎ በሰውና በእግዚአብሔር ፊት ንጹሕ ሕሊና ትኖረኝ ዘንድ እተጋለሁ ነው ያለው። ስለዚህ ዲያቆናትን በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ፣ ሃይማኖታዊውን አገልግሎት በምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህ ደግሞ አስቀድሞ ይፈተኑ አለ። አስቀድሞ ይፈተኑ፣ ከዚያ በኋላ ያለ ነቀፋ ቢሆኑ በዲቁና ስራ ያገልግሉ። እንግዲህ ይህ በተለይ ይፈተኑ የሚለው የቃል ትምህርት የቃል እውቀት ብቻ ሳይሆን በሕይወታቸውም በመልካም ማንነታቸው ሁሉ በሰው ፊት የተመሰከረላቸው የተፈተኑ ሊሆኑ እንደሚገባ ነው። ከዚያ በኋላ ያለ ነቀፋ ቢሆኑ በዲቁና ስራ ያገልግሉ። እንዲሁም ሴቶች ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል ሲል ገልጿል። እንግዲህ ዲያቆናውያት የሚባሉ ሴቶችም እንዳሉ በቤተ ክርስቲያናችን ፍትሕ መንፈሳዊ በሚባለው የተዘረዘሩ አሉ። ወንድ የማይሰራቸው አገልግሎቶች ከሴቶች ጋር በተያያዘ በቅርበት እንዲያገለግሉ ሴቶችን በማገዝ አዎ የሚያገለግሉ ዲያቆናውያት ተብሎ የተገለጹም እንዳሉ በፍትሕ መንፈሳዊ መጽሐፍ ላይ በአንቀጽ 6ም 8 ላይም የተገለጸ ነገር አለ። ወደዛ ስለ ሴቶች ዛሬ ብዙ ለማለት አይደለም። ዋናው ነገር ግን ይበልጥ የሚታወቁት የዲያቆናት አገልግሎት ቀሳውስት ባሉበት በየትኛውም አገልግሎት ግንባር ቀደም የሚያገለግሉ ዲያቆናት ግን መሆን የሚገባቸውን ሐዋርያው ጳውሎስ ልክ ኤጲስቆጶሳት፣ ጳጳሳት፣ ቀሳውስት ብለን እንደገለጽ ነው ስለ ዲያቆናትም የተገለጸውን ጢሞቴዎስ ላይ ሰፋ አድርጎ ገልጾታል። ሲቀጥልም ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸውም የአንዲት ሴት ባሎች ይሁኑ። የአንዲት ሴት ባሎች ይሁኑ። እንግዲህ የአንዲት ሴት የሚለው በባለፉት ክፍል 1ና ክፍል 2 ላይም ሐዋርያው ጳውሎስ ትኩረት አድርጎ የገለጸው ነገር ነው። የአንዲት ሴት ባሎች ይሁኑ። ይሄ መንፈሳዊ መስፈርት መሆኑን ልናስተውል ያስፈልጋል። በዲቁና ስራ በመልካም ያገልግሉ። በዲቁና ስራ በመልካም ያገልግሉ። ለራሳቸው ትልቅ ማዕርግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛቸዋል። ምክንያቱም ትልቅ ማዕርግ ያለው እነዚህ በዲቁና በታች በመላላክ ያገለግሉ የነበሩ ዲያቆናት ቀጥሎ ደግሞ ወደ ከፍታው ወደ ቅስናው ማዕርግ ከፍ የሚሉ ስለሆኑ ከመጀመሪያ ጀምሮ እንዳየነው ኤጲስቆጶስነት፣ ጵጵስና ብለን ወደ ገለጽ ነው ከፍተኛ አገልግሎት፣ ከፍተኛ ኃላፊነት፣ ምዕመናንን የመጠበቅ፣ ለምዕመናን እረኛ የመሆን፣ ቃሉን የመመገብ፣ እዚህ ላይ አገልግሎታቸው የውስጥ ተልእኮ የውስጥ መላላክ እንጂ ምዕመናንን የመጠበቅ የእረኝነት አገልግሎት አይደለም። አገልግሎቱ ይለያያል።
ከዛ ግን በዲቁና ስራ በመልካም ያገልግሉ ካለ በኋላ ለራሳቸው ትልቅ ማዕርግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ። ምክንያቱም ከፍ እያሉ የሚሄዱ ስለሆኑ፣ አዎ በክብር በማዕረግ ሲቀጥል እረኛ የመሆን፣ ምዕመናንን የመመገብ፣ ቃሉን የመመገብ፣ ቃሉን የማስተማር መንፈሳዊ ኃላፊነቱ እየጨመረ ስለሚሄድ በዲቁና ስራ በመልካም ያገልግሉ። ከዛ ደግሞ ለራሳቸው ትልቅ ማዕርግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ፣ ከፍ ይላሉ። ስለዚህ ታምኖ ማገልገል ማንም ቢሆን በተሰጠው ነገር ታምኖ ሲገኝ ነው። በትንሹ የታመነ በትልቁ ይታመናል ተብሎ እንደተጻፈው በትልቁ የሚታመነው በትንሹ የታመነ ነው። ስለዚህ በትንሽ በሆነው ዝቅ ብሎ የማገልገል የመላላክን ስራ ታምኖ ካገለገሉ በከፍታ ደግሞ የሚያገለግሉበት ደረጃ ላይ ይደርሳሉ የሚል ነው። እንግዲህ በአጠቃላይ በክፍል አንድም ክፍል ሁለትም ዛሬም ክፍል 3 ላይ ያነሳናቸው አጠቃላይ የቤተ ክርስቲያን አገልግሎቶች፣ መንፈሳዊ መስፈርቶች ምንም የአገልግሎቱ አይነትና ደረጃ ቢለያይም የምናገለግለው አንዲትን ቅድስት ቤተ ክርስቲያን አንድን መንጋ እንደመሆኑ መጠን አንዲትን የክርስቶስ ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን እንደመሆኑ መጠን ራስን በዚህ እውነት ላይ መመስረትና በቃሉ እውነት ላይ የተመሰረተ በቃሉ እውነት ላይ የታነጸ ሕይወት ያላቸው አገልጋዮች፣ መሪዎች፣ አዎ ዲያቆናትም ጭምር ለቤተ ክርስቲያን ትልቅ ሞገስ መሆናቸውን እንግዲህ ሐዋርያው ጳውሎስ በዚህ መንገድ የገለጸውን ነው እንግዲህ በተከታታይ ያየነው። በቃሉ እውነት እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። ምክንያቱም ዛሬ ተደጋግሞ የተነሳ የስነ ምግባር ችግር፣ ረብ ተብሎ የተገለጹት ነገሮች ሁሉ በእውነት ለቤተ ክርስቲያንም ክብር ለራሳችንም መንፈሳዊ በረከት በአምላካችን በእግዚአብሔር ፊት ታምነን መገኘት እንዳለብን የተገለጹ ናቸው። ስለዚህ እነዚህ የቀደሙት አባቶች ለእግዚአብሔር ታምነው ለቤተ ክርስቲያን ታምነው ብዙዎችን አትርፈው ሰማያዊ ዋጋቸውን እየጠበቁ በምድር ቢጎዱ እንኳ ቢገፉ እንኳን የማያልፈውን የእግዚአብሔር አዎ የመንግስቱን ወንጌል እየሰበኩ ብዙዎች እንዲድኑ ብዙዎች ወደ እግዚአብሔር እንዲቀርቡ ቤተ ክርስቲያን እንድታድግ እንድትስፋፋ ዋጋ ከፍሎ ነው ቤተ ክርስቲያንን እስከኛ ዘመን ያደረሱና በዚህ ዘመን ደግሞ እንደሚታወቀው በየቦታው የሚሰማው ውዥንብር ሰዎች እንደየስሜታቸው እንደገዛ ፍላጎታቸው እንደገዛ ፈቃዳቸው አዎ ከቃሉ እውነት ይልቅ ለገዛ ሀሳባቸውና ፍላጎታቸው በጥላቻም ጭምር የሚደረገውን የሚሰማውን ይህንን ክፉ ነገር ሁሉ ጸንቶ ለማለፍ በቃሉ እውነት እንደተጻፉ መኖር በተለይ ለአገልጋዮች ትልቅ ነገር ነው። አገልጋዮች በዚህ እውነት የሕይወት ቃል ላይ ተመስርተው ራሳቸውን በስነ ምግባር መሩ ማለት ቤተ ክርስቲያን እንድትቀጥል ተከታዮችም በተረጋጋ መንፈስ በሰከነ አእምሮ እምነታቸውን በጽኑ ልብ እንዲከተሉና በመንፈሳዊ ሕይወታቸውም እረፍት እንዲኖራቸው ትልቅ ዋጋ እንዳለው ቃሉ ይህንን ነው የሚለን። አምላካችን እግዚአብሔር እንግዲህ በተከታታይ ሶስቱንም ክፍሎች እንድናይ ረድቶናል። የረዳን አምላካችን ክብርና ምስጋና ለእርሱ ይሁን። በሌላ ርዕስ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን።